በቅዳሜ ከሰዓታችን እንግዲህ ከድሮ መዛግብት ያገኘናቸውን አንዳንድ ጽሁፎች እያመጣን ለእናንተ እናካፍላለን። እነዛ ጽሁፎች ማስታወቂያ ሊሆኑ ይችላሉ፣ የተለያዩ ነገሮች እና በዛ ሰዓት ያለውንም ኢትዮጵያዊነታችንንም ትንሽ የሚያስታውሰን ስለሆነ ልንነግራችሁ ነው። እኔ ጋ ማስታወቂያ አለ፣ አንተ ጋስ?
አዎ፣ እኔ ጋር ደግሞ አዋጅ አለ።
አዋጅ ነጋሪት።
አዋጅ። አዎ፣ አዋጅ አዋጅ የደበሉ ቅዳጅ ነጋሪት የተጎሰመ።
አንተማ ነበርክ እኮ እኔ በዚህ ጊዜ። እሺ፣
ከአዋጅን ጀምር። መልካም መልካም።
ከአንተ ጀምር። እሺ።
አዋጁ የወጣው ከጣሊያን ወረራ በፊት በ1921 ዓ.ም ነው። ብርሃንና ሰላም ጋዜጣ ላይ የወጣ ነው። እንዲህ ይላል። የኢትዮጵያ መንግስት ዜጋ የሆኑ ኦቶሞቢል የሚነዱ ሰዎች ሁሉ ለነጂነት እየተቀጠሩ ከሚያገኙት ደሞዝ ሁለቱን እጅ ለምግባቸውና ለልብሳቸው እየተቀበሉ አንዱን እጅ ወደ ማዘጋጃ ቤት ድረስ እያመጡ እንዲያስረክቡ ደንብ ሆኗልና የአውቶሞቢሎች ጌታ የሆኑት ሰዎች ሁሉ ከሚሰጡት ደሞዝ ላይ ሁለቱን እጅ ለነጂው ሰጥተው የአንዱን እጅ ወደ ማዘጋጃ ቤት ድረስ እያመጡ እንዲያስረክቡ መታዘዛቸውን እናስታውቃለን። ይኸውም የሆነው ኦቶሞቢል ስለሚነዱ ሰዎች ጥቅም ከደሞዛቸው ላይ አንዱን እጅ ማዘጋጃ ቤት እየተቀበለ ባንክ እንዲያኖርላቸው ነውና የኢትዮጵያ ዜጋ የሆኑትን ኦቶሞቢል ነጂዎች የቀጠሩ የኦቶሞቢል ጌቶች ሁሉ ከዚህ በላይ እንዳመለከቱት እንዲደረግ እናስታውቃለን። ይህም ማለት ከነጂዎቹ ደሞዝ ላይ አንዱን እጅ ወደ ማዘጋጃ ቤት እያመጡ በየወሩ ያላስረከቡ እንደሆን ለገንዘቡ ኃላፊነትን ያገኛቸዋል። ይህ ስራ የሚጀምረው ከጥር 11 ቀን 1921 ዓ.ም ጀምሮ ነው ይልና አዋጁ ደግሞ የወጣው ታህሳስ 28 ቀን 1921 ዓመተ ምህረት የአዲስ አበባ ከተማ ከንቲባ ይላል። እንግዲህ ሲሶ የሚባለው ነው አይደል? አንድ ሶስተኛው ከደሞዛቸው ላይ አንድ ሶስተኛው ተቆርጦ ሹፌሮቹ ኢትዮጵያውያን ናቸው። የኦቶሞቢሎቹ ባለቤቶች ደግሞ የውጭ ሀገር ዜጎች ናቸው። ስለዚህ ጥቅሙን ለማን ያደላው? ለኢትዮጵያውያን ያደላው እና ይቆረጥ ደግሞ ሲል ሹፌሮቹ እጅም እንዳይገባ ፈልጓል።
ለኢትዮጵያውያን
አንድ ሶስተኛ ተቆርጦ የት ይቀመጥ? ባንክ ይቀመጥላቸው ነው የሚለው። ስለዚህ ነገ ከኦቶሞቢል ነጂነታቸው ቢያባርሯቸው አደጋ አዎ በህይወት ተቀማጭ ገንዘብ ይሆንላቸዋል ማለት ነው።
ያንን ይወስዳሉ ማለት ይቀመጥላቸዋል ማለት ነው። አሃ
እና ይህ ነገር በህግ መልክ ጸድቆ ቀርቦ ነበረ። እንግዲህ ከጣሊያን ወረራ በፊት 1921 ማለት ራቅ ያለ ዘመን ነው።
በጣም ሩቅ ነው፣ በጣም ሩቅ ነው።
አዎ
እኔ ጋር የሽቶ ማስታወቂያ ነው ያለው።
ጎሽ፣ ሴትና ሽቶ እስቲ በይው።
አዎ የሽቶ ማስታወቂያ ነው ያለው። መቼ መሰለ? ብርሃንና ሰላም ጋዜጣ ጥር 1921 ዓመተ ምህረት የወጣ ነው እና ድራሌ የተሰኘ ሽቶ ማስታወቂያ ነው። ምን ይላል መሰለ? በጀርመን ሀገር ሃምቡርግ ከተማ የሚሰራው የድራሌ ሽቶ በኢትዮጵያ ከ30 ዓመት ወዲህ ስሙ የተጠራና የተወደደ ሆኖ ይኖራል። ሽቶ ለሚሸጥላችሁ ሁሉ ድራሌን አምጣ በሉት። ድንገት ግን ሳይሆንለት የእኛውን አስመስሎ አበጅቶ ድራሌ ነው እያለ ሊሸጥላችሁ ቢከጅል እሺ አትበሉት። የድራሌ ሽቶ ባለመለዮ ነውና ስትገዙ እንዲህ ብላችሁ ጠይቁት። ባለ እንጨት፣ ባለ ወረቀት፣ ባለ ምኒልክ፣ ባለ ወርቅ የብርሌ ሎሲዮን በሉት። ጥሩ ሱቅ ከሆነ በአዲስ አበባና በድሬዳዋ በሐረር ከተማ የድራሌ ሽቶ የማይገኝበት የለም ይላል። እንግዲህ ጥር 1921 ዓ.ም ብርሃንና ሰላም ጋዜጣ ላይ የወጣው የሽቶ ማስታወቂያ ማለት ነው።
ድራሌ ሽቶ አሁን ሰምቼው አላውቅም።
እኔም ሰምቼው አላውቅም።
ቢኖር ኖሮ ገዛልሽና ነስነስነስነስ አደርግልሽ ነበር።
አለ ሌላ አለ ታዲያ እንዴ?
አለሽ።
ስንት አለ ስንት አለ።
እሺ፣ በአንድ አፍሽ ተቀብያለሁ።
እሺ።
እንግዲህ ይህንን ነገር ስናነሳ እግረ መንገዱን ዘመኑን እና የነበረውን የቴክኖሎጂን ሁኔታ እናያለን። የቋንቋ አጠቃቀሙም ሁሌም ያዝናናናል። እንግዲህ ዛሬ በቅዳሜ ከሰዓታችን የያዝነው የቀድሞ ወሬዎች ይህንን ይመስላሉ። ሌላ ጊዜም እንዲሁ ከመዛግብት ከመጽሐፍት የቀድሞ ወሬዎችን ይዘንላችሁ እንቀርባለን። ሌሎች ፕሮግራሞች ይቀጥላሉ። አብረን እንቆይ።